የዚህ ዝግጅት ስፖንሰር ንብ ኢንተርናሽናል ባንክ። እንደምን ቆይታችሁናል? ባላገሩ ምርጥ የድምፃውያን ውድድር ሶስተኛውን ዙር አጠናቆ በትውስታ ዝግጅቶች ሰንብቶ ደግሞ ዛሬ በልዩ ዝግጅት መጥቷል። የባላገሩ ምርጥ የድምፃውያን ውድድር ድምፃውያን ለመሆን የሚሹ ተወዳዳሪዎችን ወደ ልባቸው ሀሳብ፣ ወደ ፍላጎታቸው ብቻ የሚያቀርብ ዝግጅት አይደለም። ይልቅስ ሌላም መላ አለው እያልን ከዚህ ቀደም በመሸጋገሪያ ዝግጅቶቻችን ስናሳያችሁ ነበረ። ትውልድን በተለየ መንገድ የሚያሳይ፣ ዘመንንም የሚያስቀምጥ፣ ደግሞም እንደዚሁ በሚሰጡ አስተያየቶች ለድምፅ ብቻ አይደለ፣ በስነ ምግባር ደግሞ ወደ አንዳች ደረጃ ትውልዱን ለመቀየር ጥረት የሚያደርግ ዝግጅት ነው። በነገራችን ላይ ይሄን ሁሉ እያሳየን ይሄን ሁሉ እያስተናገደ ያለው ባላገሩ ምርጥ ውድድር በአንድ ዓመት ውስጥ ተካሂዶ እንደሚጠናቀቅ ነግረናችሁ ነበር። ነገር ግን ሀገራችን ውስጥ ባለው ደግሞ አለመረጋጋት ምክንያት እንደ ልባችን እንዳፈቀደን ልንሆን ስላልቻልን የተወሰነ ጊዜያትን እንግዲህ መውሰዱ አልቀረም። ደግሞ በየክፍለ ሀገራቱ ሳይኬድ ወገኖቻችንን እንዴት ናችሁ፣ ባለችሎታዎች የት ናችሁ ተባብለንም ሳንጠያየቅ ነገሩን ወደ መጨረሻው ማስኬድም የሚሆን አልሆነም። ስለዚህ አንድ መላ ዘይደናል። እንግዲህ ልባሞቹ ሰዎች በፈጠሩት ቴክኖሎጂ በዙም አማካኝነት ውድድር ልናካሂድ አስበናል። በየክፍለ ሀገራቱ የምትገኙ ወገኖቻችን እንደዚሁም ደግሞ በተቀረው የዓለም ክፍል ያላችሁ ኢትዮጵያውያን በዚህ ውድድር ላይ መሳተፍ ለምትፈልጉ በስልክ ቁጥሮቻችን ላይ መመዝገብ ትችላላችሁ። እከሌ እከሌ እባላለሁ፣ መወዳደር እፈልጋለሁ፣ አካባቢዬም ከዚህ ነው የሚለውን አብራችሁ ትነግሩናላችሁ። በመልእክት ብታስቀምጡልን የተሻለ ነው። ካልቻላችሁ ደግሞ እንደዚሁ መደወልም ይቻላል። የቴክኖሎጂውም ነገር ደግሞ ትንሽ እጃችሁን ያዝ ለሚያደርጋችሁ ተወዳዳሪዎች በየአካባቢያችሁ አንዳች መላ እናስቀምጣለን። ስለዚህ አብራችሁ በምትመዘገቡበት ጊዜ በዙም ነው ውድድሩ የምናደርገው፣ እሱን ነገር ልጠቀመው አልችልም፣ ነገሩም ትንሽ ይቸግረኛል ብላችሁ አብራችሁ መልእክት ብታስቀምጡልን እንደሚሆን እናደርጋለን። ግን አካባቢያችሁን መግለጹን ሳትዘነጉ። ይሄንን የተመለከተ የተብራራ ዝግጅት ደግሞ ሳምንት እንግዲህ እንደምንድን ነው ነገሩ የሚካሄደው፣ ምንድንስ ነው ማድረግ ያለባችሁ ከሚል የማሳያ ዝግጅት ጋር እናገኛችኋለን። ለሱ ቀጠሮ ትይዙልናላችሁ። ለዛሬ በትላንት ቅዳሜ የቅምሻ ዝግጅታችን ላይ ስለ ተወዳዳሪ በኃይሉ መሰረት ለመግቢያ ያህል ለቅምሻ ያህል የሚሆን ዝግጅት አሳይተናችሁ ነበረ። ይኸው ዝግጅት ተወዳዳሪዎችን እያገኘ ከእነሱም ጋር እየተጨዋወተ እንግዳ ነገርም እያስተናገደ ሲሰነብት በአንዱ ቀን ነው ከባኃይሉ መሰረት ጋር የተገናኘው። እሱን ቀን እናስታውስ።
እንደምን ዋላችሁ?
ጤና ይስጥልን።
እግዚአብሔር ይመስገን።
እንደምን ነህ?
እግዚአብሔር ይመስገን።
ስም ማን ይባላል?
በኃይሉ። በመጀመሪያ እድሉ ከተሰጠኝ ማመስገን ስላለብኝ አንድ ሰው ብቻ ላመስግን። ለረጅም ጊዜ ታምሜም ስለነበር ከእግዚአብሔር በታች ለረዳኝ ለዶክተር ቴዎድሮስ በጣም አመሰግናለሁ። እሺ፣ የተዘጋጀሁበት የመጣሁት ከፍኖተ ሰላም ነው። ለጊዜው ግን አዲስ አበባ ነው ያለሁት። የተዘጋጀሁበት ዘፈን የጋሽ ማህሙድ እንደዚህ ነው። ፍቅሬ ለመሆንሽ
የተፈጥሮ የሆነ ክህሎት አለ፣ ግን ያው ልምድ ይፈልጋል። በልምድ ደግሞ ቢዳብር ጥሩ ነው የሚሆነው። ትንሽ ልምድ ነው የሚፈልገው እንጂ አለ፣ የሆነ ነገር አለ፣ ውስጥህ ላይ የሆነ ነገር አለ። በልምድ ደግሞ ወደፊት የምትፈልገውን ነገር ማምጣት ትችላለህ ብዬ አስባለሁ።
ለረጅም ጊዜ ነው፣ ለሁለቴ ኦፕራሲዮን ያልኩት።
ምንህን ላይ ምንድን ነው? ምንህን ነው?
እዚህ እንደ እጢ ነገር ሆኖብኝ ነበር።
እንደዚህ ሆኖ ነው እዚህ አካባቢ እሱ ነው። አዎ፣ አይ እንደውም
መናገርም አልችልም ነበር፣ አግዶኝ ነበር ለብዙ ጊዜ።
መናገር ማትችልም ነበር።
አዎ፣
እዛን ያህል ነው።
አሁን ደህና ነኝ፣ እየተሻለኝ ነው። ቮካልን በፊት ይሰራ ነበር፣ አሁን ላይ አቁሜ ስለነበረ አሁን ግን ያው እግዚአብሔር ይመስገን ተመልሻለሁ፣ ደህና ነኝ።
አዎ፣ ለምሳሌ ቅኝቱን አጠባበቅህ ምናምን አንተ እንደዚህ ሆነህ ከሆነ እንደዚህ የምትዘፍነው ምናልባት በጣም ያስገርማል።
ገብቶ ፍቅሬ ለመሆንሽ ርቀሽ ሳትሄጂ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ።
ከዚህ በፊት አረጌ ያስታወስከው ሕክምና ላይ ነበርና በሕክምና ምክንያት የመጀመሪያ ዙሩን የተወሰነ ነገር ሞክሮ ወደ ሁለተኛ ዙር እንዲዘዋወር ተደርጓልና
አንቺን ክፉ አይንካሽ እኔ ልሁን እንጂ የማልጠቅም ርካሽ ጊዜ ቢሆን አንቺን ክፉ አይንካ የልቤን ልንገር ሳልደብቅ ገልጬ በጣም ወድሻለሁ ከሕይወት አብልጬ። መከራና ስቃይ ግድ የለም ይቆየኝ እግዚአብሔር በጥበቡ ከአንቺ ብቻ አይለይ። ሆይ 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 እኔ
ሙዚቃ ሆኖ ስትመርጠው ራሱ አሁን ምን አይነት ሙዚቃ ልትመርጥ ትችላለህ እያልኩኝ በጣም እያሰብኩኝ ነበረ። ወዲያ ወደዚህ ሙዚቃ ስትመጣ በደንብ ቆንጆ ነው። በቃ
በጣም ደስ ብሎኛል። በዚህ ውድድር ላይ ብትቆይ የግሌ አስተያየት ነው። ብትቆይ በደንብ ድነ የመጨረሻ ታሪካዊ ሰው ነው የምትሆነው እዚህ ፕሮግራም ላይ።
በጣም እናመሰግናለን በኃይሉ። ሙሉ አረንጓዴ ነው።
ባለፈው ጥሩ ነበር ያቀረብከው የነበረው ነገር ቆንጆ መሻሻል ነበረ። የዛሬ የተዘጋጀበትን እስቲ እንስማው።
ስቀመጥ ስነሳ ባዘን በትካዜ
እንደ ሙያም ያንተን የሙዚቃ ችሎታ በተለይ ውስጥህ ያለውን ችሎታ አይተነዋል። ያ ከውስጥ ያለው ነገር ልታወጣው በምትፈልገው ደረጃ የማይወጣበት ምክንያት ከጤንነት ጋር የተገናኘ ነው። በቃ ግልጽ ነው። እሱን በደንብ ተነግሮሃል። እኔ አሁን ሌላ ልነግርህ የምፈልገው ነገር ግን አንተ ስሜት ውስጥ አሁን አታይንም። ለምሳሌ ስብር ያልክ ይመስለኛል። ምናልባት ካለህበት ሁኔታ ከአቅም ማነስም ምናልባት ሕክምናው የሚጠይቀው ገንዘብ መጠን ምናምን ያለው ነገሮች ሊሆኑ ይችላሉ። አሁን ያለህበት ሁኔታ ሊሆን ይችላል። የባሰ ነገር እንዳለ ደግሞ ማወቅ አለብህ። አንተ ካለህበት ሁኔታ የባሱ ብዙ ነገሮች በዓለማችን ላይ እንዳለ ማወቅ አለብህ። ስለዚህ ቢያንስ አንተ አሁን ቆመህ ተራምደህም እየሄድክ ነው አይደል እንዴ? በተወሰኑ ነገሮች ማሰብም አለብህ። እንደዚህ ስብር ማለት የለብህም። ውስጥ ያለውን confidence ህን ማውጣት አለብህ። ገባ? መውጣት አለበት። በደንብ መነቃቃት መቻል አለብህ።
ከህመሙ ጋር ታግሎ ስሜቱንም ደግሞ በሙዚቃ እያስታመመ እንደዚህ ባለ ሁኔታ ከአንደኛው ዙር አራተኛው ዙር ድረስ ደርሷል በኃይሉ መሰረት። ባለፈው የሶስተኛውን ዙር ውድድር ማብቂያ ተከትሎ ደግሞ ከሐኪሙ ጋር የበኃይሉ ጤና እንዴት ነው፣ ምንድነው የደረሰበት ነገር፣ ከዚህስ በኋላ የመዳን ተስፋው ወደሚፈልገው ወደ ልቡ ፍላጎት ደግሞ የሚያቀርበውስ ነው ወይ የሚለውን ጠይቀ ነው እሱም ነግሮን ነበር። የልብ ፍላጎቱን ቀርቦ ከሚያውቀው የሙዚቃ ፍቅሩንም አብሮ እየተጫወተ ከሚያስታግስለት ከጓደኛው ጋርም እንደዚሁ ስለ በኃይሉ መሰረት የምትለው ካለ ብለነው እርሱም በወዳጅነት የተካፈሉትን ካየው ከተረዳሁት ከሰማሁት ያለውን በጊዜው አጫውቶን ነበር።
እንግዲህ በኃይሉ መሰረትን የማውቀው የዛሬ ዓመት ከ6 ወር አካባቢ ነው። ለሕክምና እኛ ሆስፒታል በመጣበት ሰዓት ነው። በጊዜው የነበረው ሁኔታ እሱ በቀኝ በኩል የታችኛው መንጋጋ ላይ ተለቅ ያለ እጢ ነበረበት። በወቅቱ እድሜው 26 ነበር እና ይሄ እጢ በመጣበት ሰዓት ላይ ንግግሩ ላይ ለውጥ አምጥቶ ነበር።
ፊቱን በደንብ በሚታወቅ ሁኔታ ፊቱ ላይ በደንብ የሚታይ ተለቅ ያለ እጢ ነበረ በቀኝ በኩል የመንጋጋው ክፍል ላይ።
ለሙዚቃ ያለው እንትን ጉጉት፣ ህልሙ፣ ሁሉም ነገሩ ጉዞው ሙዚቃ ብቻ ነበረ የሚያስበውና ጉጩ ከታመመ በኋላ ሕክምና ይሄዳል። ሕክምና ከሄደ በኋላ ኦፕሬሽን ታደርጋለህ ይለዋል ዶክተሩ። እና ቀጥታ ምንድነው ብዙ ሰው ስለ ጤናው ነው የሚጨነቀው እንጂ ህልሙ ከጤና በኋላ ይመስለኛል የህልም ነገር። እሱ ግን ምንድነው ያለው? ኦፕሬሽን ካደረግኩ በኋላ የድምጤ ሁኔታ እንዴት ሊሆን ይችላል ብሎ ጠየቀው። ስለዚህ ዶክተሩ ደግሞ አጋጣሚ ኦፕሬሽን ካደረግኩ በኋላ የመዝፈን እድልህ አይሳካም፣ ላይሳካ ይችላል፣ ምናልባት የመዝፈን እንትንህ ድምፅህ vocal ህ ሊበላሽ ይችላል ሲለው ጭራሽ ተወው፣ በቃ ኦፕሬሽኑን ሕክምናውን ተወው ማለት ነው። ከዛኛ ጓደኞቹ ሁነን በጣም ለመን ነው ኦፕሬሽን እንዲያደርግ።
እና ይሄንን እጢ መርምረን ሁኔታውን በደንብ ከተረዳን በኋላ በኦፕሬሽን መወገድ እንዳለበት ካወቅን በኋላ ወደ ኦፕሬሽን ማድረግ እንዳለበት ነግረነው ከዛ ኦፕሬሽኑን አድርገንለታል። ኦፕሬሽኑ ሲደረግ የቀኝ በኩል የመንጋጋው እስከ 9 ጥርስ የሚይዘው መንጋጋው ክፍል አንድ ላይ ሙሉ ለሙሉ ወጥቷል ማለት ነው። ከዛን ጊዜ ጀምሮ ሕክምናውን ያው በክትትል ያደርጋል። በአመት 2 ጊዜ ያደርጋል። እስካሁን ባለው ጊዜ ምንም አይነት እጢውን የመተካት እድል የለውም። በዚህ በባላገሩ አይድል ላይ እንደሚወዳደር ቤተሰብ አጎቴ ነው ደውሎ እንደዚህ አንድ ታካሚክ ሙዚቃ በባላገሩ አይድል ላይ እያቀረበ እንደዚህ ምስጋና እያቀረበልህ ነው ስለ አንተ ጉዳይ ብሎ እሱም ሌሎች ቤተሰብና ጓደኞቼ ደውለው ነገሩኝ። ከዛ ያንን አጋጣሚ live መከታተል አልቻልኩኝም፣ ግን ከዩቲዩብ ላይ አገኘሁትና ተከታተልኩት እና በጣም ነው የገረመኝ። የአንድ የሰው ልጅ በግማሽ መንጋጋው በተለይ ደግሞ የፊት ለፊት ጥርሱን የቀኝ side ኡን በሙሉ almost አጥቷል በእጢው ምክንያት እና ያንን ባለበት ሁኔታ ላይ በዛ level ሙዚቃ መጫወት መቻሉ እኔንም አስገርሞኛል በሚገርም ሁኔታ ማለት ነው። ምክንያቱም ሙዚቃ ያው ተሰጥኦ ነው እንግዲህ ያንን ነገር በተፈጥሮ ይሄ ካለበት ችግር ጋር ተቋቁሞ በዚህ level ያን የመሰለ ሙዚቃ መጫወቱ ለእኔም አስገርሞኛል አስደንቆኛልም እና በጣምም ነው ደስ ያለኝ።
አሁንም ፍላጎቱ እንደዛ ነው። ባለው አቅም ባለው እንትን ይፍጨረጨራል። ግን የበለጠ የተሻለ ሕክምና አግኝቶ የመጀመሪያ የነበረበት የጤና ሁኔታ ተሻሽሎለት ህልሙን ሙዚቃውን ቢሳካለት ደስ ይለኛል።
አሁን ያለበት ሁኔታ ለመግለጽ ያው በኃይሉ ያለው ፊቱ ላይ ገጽታው እና የሁኔታው የታችኛው መንጋጋ ግማሹ ብቻ ነው ያለው፣ የግራው በኩል የተወሰነው part ነው ያለው። እንግዲህ ይሄ ምክንያቱም መንጋጋችን በተለይ የታችኛው መንጋጋችን አንድ U shape የሆነ ወይም የፈረስ ኮርቻ የሚመስል አይነት ቅርጽ ያለው አብሮ simultaneous ወይም አብሮ አንድ ላይ የሚሰራ የመንጋጋችን ክፍል ነው። ለብዙ ነገር ያገለግለናል። እንድንበላበት፣ እንድናወራበት፣ እንድናኝክበት ምግብ፣ ለፊታችን ገጽታ፣ ለድምፅ፣ አሁን ለሱ ለተሰማራበት ሙያም ትልቅ impact አለው እና እንግዲህ ይሄ ሁኔታ ባለመሆኑ ምክንያት የተረፈው የመንጋጋው ክፍል እየተጣመመ ቦታውን እየሳተ ነው ያለው። ምክንያቱም መንጋጋዎችንን በቦታው ፊታችን ላይ እንዲቀመጥ የሚያደርጉት muscle ኦች አሉ፣ ጡንቻዎች የምንላቸው ማለት ነው። እነሱ ያው የራሳቸው የመጎተት effect ስላላቸው ያንን የሆነ የጥርሶቹንም መዛነፍ ያመጣል። ወደፊትም ደግሞ በሕክምና ታግዞ ካልተስተካከለ ችግሩ እየባሰ ነው የሚሄደው። ሕክምናው ምን ይመስላል በተመለከተ ሕክምና አለው። ሕክምናው ትንሽ advanced እና sophisticated የሆነ ከበድ ያለ ሕክምና ነው። ምንድነው ያው ያ የወጣውን የመንጋጋውን ክፍል ተክቶ የሚሰራ አሁን ባለው በዓለም ላይ ባለው የሕክምና ደረጃ በሰውነት ላይ ካለው የሰውነት ክፍሉ ላይ በተለይም ደግሞ ከእግሩ ላይ አጥንት ተወስዶ ሙሉ አጥንት ከነ ደም ስሩ ማለት ነው። ያ ማለት artery ና vein ወይም ደም ቅዳና ደም መልሱን የያዘ እና የተወሰነ ነርቭንም የያዘ ሙሉ አጥንት ወጥቶ ከዛ በኋላ ወደፊቱ መንጋጋ ቅርጽ እንዲመስል ተደርጎ ነው ኦፕሬሽኑ የሚደረገው። Support የሚያደርጉት implant ኦችም አሉ። ያንን አጠናክረው አጥንቱ ከተረፈው የመንጋጋ አጥንት ጋር በደንብ አድርጎ እንዲድን የሚያደርግ ሕክምና ነው። ይሄ በጣም ዘመናዊና በጣም advanced የሆነ ሕክምና ነው። በእኛ ሀገር ይሄን ሕክምና አሁን ባለው ሁኔታ አልተጀመረም። በአፍሪካ ውስጥም በጣም በውስን ቦታ ካልሆነ በዓለም ላይም የተወሰኑ ቦታዎች ላይ ነው ይሄንን ሕክምና የሚሰጡት center ኦች ያሉት። እና ያ ማለት ደግሞ ተጨማሪም የመንጋጋውን መተካቱን ብቻም ሳይሆን መንጋጋው ላይ ያጡትን ጥርሶች በሙሉ አብሮ ተክቶ የሚሰራ ሕክምና ነው። እና stage by stage ነው፣ ደረጃ በደረጃ ነው ሕክምናው የሚሰጠው። እና በእርግጠኝነት ያን ሕክምና ካገኘ ድምፁም ላይ፣ የፊት ገጽታውም ላይ፣ ብዙ ነገሩ ላይ፣ የህይወቱ ላይ ትልቅ ለውጥ ያመጣል። ሕክምናው ይሰጣል። ዓለም ላይ ይሄ ሕክምና service ኡ አለ።
አሁንም በዚህ ውድድር ላይ እንደሚሳካለት ተስፋ አለኝ፣ ተስፋ አደርጋለሁ።
ታንጎና ማረንጌን የደነስንባቸው አስደሳች ቲያትሮቼን አብረን ያየናቸው።
ይህ ሁሉ ከሆነ በኋላ የበኃይሉ መሰረትን ጤና ተከትሎ በሌላ ጊዜ የምናቀርበው ዝግጅት ይኖረናል ብለን ነግረናችሁ ነበረ። ለዛሬ ፍኖተ ሰላም ሄደናል። ከቤተሰቦቹ ጋር ተገናኝተናል። ደግ ባላገር በደንቡ አስተናግዶናል። ደግሞም ስለሱ አጫውተውናል።
አልረሳም አለኝ ያሳለፍነው ጊዜ ያውጋነው ወግ ክፋት ደግነትሽን አንዳንድ ጊዜ ደግሞ ጨዋታና ሳቅሽን በመላ በሰበብ በዘዴ ማይታ በመላ በሰበብ በዘዴ ማይታ ከለጠሽ ወዳጄ ከኔ ተለይተሽ ያመልሽን ጉድ ጉድ ትያለሽ እንዳንዲያ
እኔ መዘምር መሰረት መልሰው እባላለሁ። የበኃይሉ አባት ነኝ፣ ወላጅ አባት።
ወይዘሮ የኔ ሰው አድማሱ እባላለሁ። የበኃይሉ እናት ነኝ። አቤት ደህና እግዚአብሔር ይመስገን። እንደምን ነህ በኃይሉ? ደህና ነህ? ደህና መጣህ? ደህና እግዚአብሔር ይመስገን። እንደምን አለህ? እንደምን አለህ? እንደምን አለህ?
እኔ በቤተ ክርስቲያን የ15 ዓመት ትምህርት ውጤት አለኝ። በዚያ በድምፃዊነት እንዲያውም ከሌሎችም ካህናት መዘምራን የተሻለ ድምፅ ስላለኝ ስርዓተ ዲቁና በ61 እስከ 62 ዓመተ ምህረት ወለጋ ነበር። በ1964 ዓመተ ምህረት ወደ ሐረር ሂጄ ተክለ ሃይማኖት ቤተ ክርስቲያን አገለግል ነበረ። ብፁዕ ወቅዱስ አቡነ ቴዎፍሎስ አባታችን ምስባክ መስበክ አንተ ነህ ብለውኛ ብፁዕ አቡነ አብርሃም በምሰብክበት ሰዓት እኔ ማመልከቻ ሳልጽፍ ምን ሳልል ባለኝ ችሎታ ብቻ ሐረር አዳሪ ትምህርት ቤት ገብቼ እንድማር ተደርጎ ከ1965 እስከ 69 ድረስ በአዳሪ ትምህርት ቤት ተምሬ 10ኛ ክፍል ሐረር መድኃኔዓለም ትምህርት ቤት ወደ 10 ስዛወር የሶማሌ ጦርነት ስለነበረ ያን አካባቢ ትቼ ወደ ትውልድ ሀገሬ ጎጃም መጣሁ። ከዚያም መጥቼ የቀበሌ አገልግሎት ህብረት ሱቅ አገልግሎት እያለሁ እሷን አገኘኋት። ከዚያም በኋላ አንቺ ባል ታገቢያለሽ ብዬ ጠየኳት። ስጠይቃት አይ እኔ ባል አላገባም፣ ምን ያደርግልኛል፣ የዘመኑ ሰው እንደሆነ ልጅ ከሰጠ በኋላ ዘወር በይ ነው የሚል ብል፣ አይ የሁሉም ወንድ አመለካከት አንድ አይደለም። ደጉም አለ፣ የዋሁም አለ። ከትንሽ ተነስቶ በትዳር ዓለም ውስጥ እንትን ሊል ይችላል ስል፣ አይ ያም ሆነ ይህ አክስቴን ጠይቅ ተብዬ አክስቷን ስጠይቅ እሺ ተባልሁኝ። እሷና እኔ በፈቃደኝነት ተስማምተን ተጋባን። አሁን የሰባት ልጆች፣ የሁለት ሴቶች የአምስት ወንዶች አባት ነን።
እሱ በለው ጓዴ ይባላል። የትኛው ነው በለው ጓዴ የሚባለው እያልኩ ስላቸው በለው ጓዴ አክስቴ ጋር ተቀምጬ ኧረ ደግሞ በለው ጓዴ በለው ጓዴ የሚባለው አጭቶሻል ልታገቢ ነው ይሉኛል። ኦይ ደግሞ በለው ጓዴ የሚባል ባል አጋቡኝ እንጂ እኔ እንዲያው ባል የሚባል ነገር አላገባም በፍጹም። እኔ በለው ጓዴ የሚባል ደግሞ እንዴት ያለ ነው እያልኩ ስል እየዋርካው ስር እየሄደ ይሄን ኪነት ይለዋል። አይ በለው ጓዴ እያለ በየመድረኩ ያው ይዘፍናል። እኔ ችግር የለም በቃ እኔ እንደዚህ ነኝ ምናምን ይለኛል። እኔም እሺ መቼም የእግዚአብሔር ፍቃድ ሆኖ አዎ ተጋባን።
የ74 ዓመት አዛውንት ነኝ። ብዙ ሀገሮችን አይቻለሁ። ወደ ምስራቅ አካባቢ፣ ወደ ሀረርም፣ ወደ ወለጋም በሌሎችም ቆይቻለሁ። ቋንቋም እችላለሁ።
እንዴት ናችሁ? ሰላም ነው?
ሰላም ነው፣ እንደምን አለህ?
ደህና ናችሁ? እግዚአብሔር ይመስገን አለን።
ደህና ነህ? እንዴት አለን?
ደህና ናችሁ? አለን።
ጥበቡ መሰረት እባላለሁ። የቤተሰቡ የመጀመሪያ ልጅ ነኝ እኔ። ከሙዚቃ አንጻር ስንመጣ ቤተሰብ ውስጥ ያው እንግዲህ father በድሮ ጊዜ ታላላቅ አርቲስቶች ከዚህ ከተማ የሚወጡ አሉ፣ እንደነ ይሁኔ በላይ የመሳሰሉ አርቲስቶች ከነሱ ጋር ዘፈኖችን ያቀርብ ነበር በኪነት ባንዶች በምናምን እንትን እያደረገ እና እሱ father ያንጎራጉራል። በእኔና በትንሽ ወንድሜ ራሱ አስችለኝ መውደዱን አስችለኝ የልጅነት ፍቅሬን ጥበቡን በአእምሮ በሚል father በድምጽ የሚያንጎራጉራቸው እና እሱም በካሴት ተቀርጾ የነበረበት ሂደት የነበረ ነው።
እሷ ደግሞ
አስችለኝ መውደዱን ነው።
አስችለኝ መውደዱን የልቤን ፍቅር ነው፣ ተሷ ተለይቼ አልችል ለመኖር፣ የልጅነት ምሽቴ የልጆች እናት ቀኑን ተወት አድርጋ መጣች በሌሊት፣ ጥበቡን ካይምሮ እውቀቱን ሰጠህ አምላክ ፈጣሪ አስችለኝ እባክህ ነው የምትል። እሷ ልጆቿን ይዛ እዚህ መጣለች። እኔ እዚያ ነኝ ብቸኛ ስለሆን ማታ ማታ ትዝ ትለኛለች፣ ቤተሰቤ ትዝ ይለኛል። ስለዚያም በኋላ እችን ግጥም ገጠሙኝ። አስችለኝ መውደዱን የልቤን ፍቅር ከእሷ ተለይቼ አልችል ለመኖር፣ አስችለኝ የልጅነት ምሽቴ፣ አስችለኝ የልጆች እናት፣ አስችለኝ ቀኑን ተወታጋ፣ አስችለኝ መጣች በሌሊት፣ አስችለኝ ጥበቡን ካይምሮ፣ አስችለኝ እውቀቱን ሰጠህ፣ አስችለኝ አምላክ ፈጣሪ፣ አስችለኝ አስችለኝ እባክህ ምትል ናት። ከነ ይሁኔ ጋር ሰርቻለሁ። በለው ጓዴ ነው ስሜ፣ በለው ጓዴ ያን ወንበዴ ቀኙ መንገደኛ ለጭቁን ማይተኛ፣ በቢሮክራቱ ላይ ምሽጉን አድርጎ ቃላት ሲደረድር ይመስለናል በጎ፣ የወሬ ሱሰኛ የተግባር ምንደኛ፣ አብዮት ለማድማት ሌት ተቀን ማይተኛ በሚል ሙዚቃ ደርሻለሁ። ሌሎችም አሉ እና አሁንም የስነ ጽሁፍ የግጥም ሰው ነኝ። በሙዚቃ ያልቀጠልሁበት ምክንያት እንደ ልጄ ድምፄን በማሰማበት ሰዓት አንድ ታናሽ ወንድም አለኝ ሀረር ዘውዱ መልሰው የሚባል፣ ሀረር ሙዚቃ ቤት ልገባ ነበረ። ወደ ቤተ ክህነት ይወስድሃል ተወው ስላለኝ ነው። በቤተ ክህነት ድምፄን ወደዚያ እየወሰደ እምቢ አለኝ እንጂ ራሴ ግጥሙንም ማዋጣው ራሴ ነኝ፣ ዜማውንም ማዋጣው እኔ ነኝ። በለው ጓዴ ያን ወንበዴ የሚለውንም አሁን መላ መላ በምትለው መዝፈን እችላለሁ። ኧረ በለው ጓዴ በለው ጓዴ ኧረ በለው ጓዴ ያን ወንበዴ ቀኙ መንገደኛ በለው ጓዴ ለጭቁን ማይተኛ በለው ጓዴ ጨብጠው ደምስሰው በለው ጓዴ ቀኙን መንገደኛ በለው ጓዴ በለው ጓዴ በለው ጓዴ ወጣቶች ታገሉ ታገሉ እንታገል ታገሉ እንታገል፣ አብዮት ነውና የተገኘው በትግል። ማርክሲዝም ሌኒኒዝም ይሁን መመሪያችን፣ አስመሳይ ተራማጅ ጣልቃ እንዳይገባብን። ወጣቶች ታገሉ ታገሉ እንታገል ታገሉ እንታገል፣ አብዮት ነውና የተገኘው በትግል። ብዙ አየሁ ወቃ ላይ ብዙ አየሁ፣ ብዙ አየሁ አእምሮ ብዙ አየሁ፣ ሳቅና ጨዋታ ፈገግታሽን ለመዱ። ሰው ለስራ ስራ ለሰው ሸጋ፣ የሕይወት ያቋሜ ትዝ አለኝ ወለጋ።
ከቤት ውስጥ እንግዲህ የእሱን ፈለግ ተከትሎ የነበረ እንግዲህ በኃይሉ በተለየ መልኩ ደግሞ በኃይሉ ከልጅነቱ ይሞክራል።
የልጅነት ያው ሬዲዮ ይከፈታል። አሁንስ ቴሌቪዥን ነውና ያው በኃይሉና እስቲ አንጎራጉር ይባላል፣ ና በዚህ በሞባይል እንቅዳ ይባላል። ደግሞ ይቺ ትንሽቷ አለች፣ ደግሞ እሷ ደግሞ በቃ እንትን ትላለች። ኑ እኔን አዳምጡኝ ይላል። መቼም እንዲሁ ተሰብስበን እኔ ነኝ ማል፣ እኔ ነኝ ምል፣ እኔ ነኝ የምችል፣ እኔ ነኝ የምችል፣ አባትየውም በዚህ ልጁየውም በዚህ ያን ቤቱን ቀወጥ እናደርገዋለን። እንግዲህ ፋሲካም መጣ አመት በዓል ሲመጣ የኔን ድምጥ አዳምጡት፣ የኔን ድምጥ አዳምጡት ነው የሚለው። ግን በኃይሉ ጎልቶ ይታያል። እና ይቺ ትንሿ ያው እንትን ይሉታል። ሌሎችም ይሞክራሉ። ለነገሩ ሁሎችም ይሞክራሉ። ይኸው መቼም ገፍቶ የሚሄድበት የለም። እኔ ብቻ ነኝ እንግዲህ።
ነፍስ አካባቢ ማወቅ የሚባል ነገር አለ አይደል? እዛ ላይ ስንደርስ ጀምሮ እኔ በቃ አንዴ በሙዚቃ በቃ ሁለ ነገሬ የሚንቀሳቀሰው የምደሰተውም በሱ ሆነ፣ በሙዚቃ ማለት ነው። ያ ማለት ከልጅነቴ ጀምሮ መብራት አልነበረም ያኔ ድሮ እና በባትሪ ነበር የምንጠቀመው። ባትሪ እየተገዛ ነበር የምንጠቀመው። በርካታ ካሴቶች ነበሩ በወቅቱ። እነሱን በተለይ ለአመት በዓል ቀን ይከፈትልናል። የአመት በዓል ይከፈት እንጂ እኔ የማዘመው አመቱን ሙሉ ነው። ያው በልጅነትም የተጻፈ ነገር አይጠፋምና እስከ ህይወቴ ፍጻሜ የምረሳቸውም አይመስለኝ፣ ሌላም ዘፈን ያለ አይመስለኝም። እነ ዘኒት ሙሀባው፣ እነ ጋሻው አዳል፣ እነ ንዋይ ደበበ እና አራቱ ሆነው ደግሞ የሚዘፍኑት የነበሩ የነ በዛወርቅ አስፋው የነበረው፣ የነ ኤፍሬም ታምሩ፣ በተለይ ደግሞ የነ ጥላሁን ገሰሰ። ከነዚህ ሁሉ ግን በጣም ያዳምጥ የነበረው ለዘወትር ባህሩ ቀኝና ጋሻው አዳል ነበረ። ያው ከቴፑ ስር ለስር አልጠፋም፣ ባትሪው እስኪያልቅ ድረስ አዳምጥ ነበረ።
ከድሮዎች ውስጥ ያው የባህል እና አጠቃላይ የድሮዎች ዘፈኖች እንደ ቤተሰብ እንወዳለን። በተለይ አሁን ጋሻውን፣ ሌላውም ያው በባህልም በሲዲዎችም በምናምን የተቀረጹ እነ ጥላሁንን፣ እነ ሙሐመድን፣ ሌሎችንም እና አለማየሁን ሌሎችን የመሳሰሉትን የጥንት ሰዎችን የምናዳምጥ፣ እነ ንዋይን ስናዳምጥ እና አረጋኸኝን ስናዳምጥ ያደግንበት ነው እዚህ ቤት ውስጥ። በተለይ ጋሻውን ግን እሱም ይወደዋል፣ ቤተሰቡም ይወደዋል።
እንዲያውም ይገርምሻል፣ ከሚገርም የጋሻውን ሙዚቃ የመዘቀኑ ዳግማዊ ጋሻው ነበር የዛን ሰዓት።
በፍቅር ቁልቁለት ምን ተሰማሽ እህቴ ትዝ ትዝ ያልኩሽ ለት፣ ትዝ ትዝ ያልኩሽ ለት።
ፍቅር ሜዳ ላይ በፍቅር ቁልቁለት፣ በፍቅር ቁልቁለት ምን ተሰማ ወንድሜ ትዝ ትዝ ያልኩለት፣ ትዝ ትዝ ያልኩለት።
አንዳች ነገር አላት ሰው በቁም የሚያፈስ፣ አንዳች ነገር አላት ሰው በቁም የሚያፈስ፣ ሳላይ ሳልሰማ ነው ነድፋኝ የምትጓዝ፣ ሳላይ ሳልሰማ ነው ነድፋኝ የምትጓዝ፣ በመስኮቱ ነው ወዳጅ የሞትኩት አምና ነው ከሷ ስወዳጅ፣ ዘንድሮ ተከሳው ብረታት ብዬ እንጂ፣ ዘንድሮ ተከሳው ብረታት ብዬ እንጂ። ተመልክቷት ሄደች ገባች ከጎዳና፣ ተመልከቷት ሄደች አይ ገባች ከጎዳና፣ እኔ እንደ ባለጌ እሷ ጭምት ሆና፣ ሽው ብላ እንደ ንፋስ ውልብ እንደ ጥላ፣ ሽው ብላ እንደ ንፋስ ውልብ እንደ ጥላ፣ ከነፈች ልጅቷ ልቤን አንጠልጥላ።
ያው ቤተሰባችን ውስጥ ፍቅር አለ። Father ም መንግስት ሰራተኛ ነው። Mother የቤት እመቤት ናት። Father ከስራ ውሎ ሲመጣ ልጆችም ተሰባስበን ቁጭ ብለን ይዘፍናል። እንደዚህ እንትን ይላል። Father ም የድሮውንም እያመጣ የድሮውን ታሪክ ይነግረናል። መሳሰሉ ነገሮች እሱም ደግሞ በኃይሉም ደግሞ ልክ ዘፈኖችን የሚዘፋፍንልን እንደዛ ሆነን ነው እንግዲህ እኛ የመጀመሪያ ልጅ ሲሆን እንደዛ ሆኖ ነው ያደገ። እስቲ በኃይሉ ዝፈንልን ይባላል።
ከፍ እያልኩም ስሄድ እንደገና ፍላጎቴ በጨመረ ቁጥር ዘፈኖችን ሰፋ አድርጌ በራሴ ዝም ብዬ ያለማንም ድጋፍና እንትን የመስራት የማዳመጥ እንትኔ እየጨመረ መጣ ማለት ነው። ከዛ ትምህርት ቤቶች ላይም አንዳንድ ነገር ሲኖር እሳተፍ ነበረ። ክበባት ላይ የተወሰኑ ተሳትፎች ነበሩኝ። እዚህ አካባቢም ወደዚህ ወደ ኮሌጅ አካባቢ በመሄድም ያኔ አብረኝ የሚሰሩ ጓደኞችም በርካታ ጓደኞችም ነበሩ እና ጥሩ feedback ነበር የሚሰጡኝ። ያኔም የነበረው ነገር ጥሩ ያዩትን ነገር እንደ audience ጥሩ ነገር ይነግሩኝ ነበረ። ስለ እኔ አጠቃላይ ነገር ይነግሩኝ ነበረ።
የዚህ ዝግጅት ስፖንሰር ንብ ኢንተርናሽናል ባንክ።